በርሲሳ የሚባል አንድ ጻድቅ ሰው ነበረ። በርሲሳ በጣም ሲበዛ ጽኑ አማኝ ሰው ነበር። አላህን በራሱ የአምልኮ ስፍራ ለ70 ዓመታት ምንም ሳያዛንፍ አምልኮታል። ስራው ሁሉ ቀን ከሌት ኃያሉ አላህን ማምለክ ብቻ ነበረ። ይህም ሸይጧንን በጣም አስቆጣው። ከሰዎች ጋር እንዲቀላቀልና ኢማኑን እንዲያጣ ሊያደርገው ሞከረ፣ አልቻለም። አላህን ማምለክ እንዲያቆም ሊያደርገው ሞከረ፣ አልቻለም። ዚክር ማድረግ እንዲያቆም ሊያደርገው ሞከረ፣ አልቻለም። ነገር ግን በዚህ ሳያቆም አንድ በሳል ዘዴ ዘየደ። የበርሲሳን ታሪክ ስታዳምጡ ስለ በርሲሳ ሳይሆን ስለ ራሳችሁ አስቡ። ራሳችሁን በበርሲሳ ቦታ ላይ ያስቀምጣችሁ አስቡ። ይህ የበርሲሳ ታሪክ በእጅጉ ልብ የሚነካ፣ የሚያስተምር፣ የሰይጣንን ፊትና በግልጽ ፍንትው አድርጎ የሚያሳይና ሚሊዮኖች የደጋግሙ አይተው ዋ ለራሴ በማለት በእንባ የተራጩበት ታሪክ እንደመሆኑ አንዴ ከጀመራችሁት የታሪኩን መጨረሻ ሳታውቁ የማታቆሙት ድንቅ ታሪክ ነው። ይህን ታሪክ ለብዙዎች እንዲደርስ share ማድረጋችሁን እንዳትረሱ። ቪዲዮውንም like አድርጉ። ለቻናሉ አዲስ ከሆናችሁ መሰል አስተማሪ ነፍስ አንቂ ታሪክ እንዳያመልጣችሁ subscribe አድርጉ፣ የደውል ምልክቱንም ተጫኑ። በ comment ሳጥኑም ላይ አስተግፊሩላህ፣ አላህ ይቅር ይበለን በማለት ጻፉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን፣ በርሲሳ የሚባል ታላቅ አሊም ሰው ነበረ። በበኑ እስራኤል ዘመን ይኖር የነበረ በጣም ትልቅ ሊቅ፣ አላህን ቀን ከሌት የሚያመልክ በጣም ጻድቅ ሰው ነበረ። ስለዚህ ሰው ጻድቅነት የአካባቢው ማህበረሰብ ሁሉ ያውቃል። አላህን ቀን ከሌት የሚያመልክበት የራሱ የአምልኮ ስፍራም ነበረው። ከዛም አንድ ቀን ሶስት ወንድማማቾች ወደ ጂሃድ መሄድ ፈልገው ነበረ። ነገር ግን እነዚህ ሶስት ወንድማማቾች ከእነሱ ጋር የምትኖር አንድ እህት ነበረቻቸው። በዚህም ወደ ጂሃድ ብንሄድ እህታችንን ማን ይጠብቅልናል ተባባሉ። ከዛም ለችግራቸው መፍትሄ በማቅረብ ራሳቸው ከበርሲሳ የተሻለ ማን ሊኖር ይችላል አሉ። በጣም ትልቅ አቢድ ነው፣ አላህን ይፈራል፣ በጣም የተከበረና የታፈረ ሰው ነው። ስለዚህ ከበርሲሳ የተሻለ እህታችንን ማን ሊጠብቅልን ይችላል በሚለው ተስማሙ። በርሲሳ ወዳለበትም መጡ። ከዛም እንዲህ አሉት፣ ወደ ጂሃድ መሄድ እንፈልጋለን። እናም እህታችንን አንተ እስከምንመለስ ብትጠብቅልን፣ አንተ በጣም ጻድቅ፣ አላህን የምትፈራ ሰው ነህ። እኛ ወደ ጂሃድ በምንሄድ ጊዜ እህታችን ከአንተ ውጭ ሌላ የት ትተናት እንደምንሄድ አናውቅም። የምናምነው አንተን ብቻ ነው አሉት። ይህንን ሲሰማ በርሲሳ ወዲያውኑ أعوذ بالله من الشيطان الرجيم፣ ከተረገመው ሸይጣን በአላህ እጠበቃለሁ፣ ይህ ሰይጣን ነው፣ በፍጹም አይሆንም አላቸው። በዚህም ሰዎቹ ተቀይመው ሄዱ። ከዛም ሸይጣን ወደ በርሲሳ ጋር መጣና እንዲህ ሲል አንሾኳሾከለት፣ በርሲሳ ወንድሜ ምን እያደረግክ ነው? እነዚህ ሰዎች ወደ ጂሃድ መሄድ ይፈልጋሉ። የሚሄዱት ለበጎ ዓላማ ነው። የሚሄዱት ለአላህ ዓላማ ነው። በርሲሳ እህታቸውን አንተ ካልጠበክላቸው ማን ይጠብቅላቸዋል? በጣም ጨዋው እኮ አንተ ነህ በርሲሳ። በጣም ጻድቁ ሰው እኮ አንተ ነህ በርሲሳ። ከሌላ ሰው ጋር ትተዋት ቢሄዱ ምን የሚፈጠር ይመስልሃል? ሲል ወሰወሰው። ከዛም በርሲሳ ምናልባትም ለአላህ ስል ልጠብቃት ይገባል፣ ለወንድሞቿ ስል ሲል አሰበ። የሸይጣንን ተንኮል ተመልከቱ። ሸይጣን በራችሁን ከቆረቆረ ሙሉ በሙሉ እንድትከፍቱለት አይፈልግም። ትንሽ ብቻ ከከፈታችሁለት በቂው ነው። ትንሽ ቀዳዳ ብቻ ነው የሚፈልገው። ማን ነው እንድትሉት ብቻ ነው ፍላጎቱ። ከዛም በርሲሳ ወንድሞቿን ጠራና እንዲህ አላቸው፣ አዳምጡኝ፣ ለአላህ ብዬ እህታችሁን እጠብቃለሁ፣ ግን ከኔ ጋር አንድ ቤት ውስጥ አትኖርም አላቸው። በርሲሳ አላህን የሚፈራ ሰው ነው። አላህን የሚፈራ ሐቀኛ ሰው ነበረ። ከኔ ጋር አንድ ቤት ውስጥ አትኖርም፣ ግን ከአምልኮ ስፍራዬ ጀርባ ካለው ቤት ውስጥ መኖር ትችላለች። እርሷ በዛ ትኖራለች፣ እኔም በዚህ ብቻዬን እኖራለሁ አላቸው። ወንድማማቾቹ ተስማሙ። ችግር የለም ብለውት ወደ ጂሃዳቸው ሄዱ። በዚህ ሁኔታ ሕይወት ቀጠለ። በርሲሳም ምግብ አብስሎ ምግቡን በሩ ላይ ያስቀምጥላታል። ከዛም ልጅቷ ከቤቷ መጥታ ምግቧን ወስዳ ትመለሳለች። ምን ያህል አላህን እንደሚፈራ ተመልከቱ። ሁኔታው በዚህ መልኩ ላልተወሰነ ጊዜ ያህል ቀጠለ። ሸይጣን በቂ ጊዜ በእጁ ላይ ስላለው መቸኮል አላስፈለገውም። በመጨረሻ ግን በርሲሳ ወዳለበት ጋር መጣና እንዲህ አለው፣ በርሲሳ ምግቡን ውጭ ስታስቀምጠው ምግቡን ለመውሰድ ከቤቷ እዚህ ድረስ በእግሯ ተጉዛ እንደምትመጣ ሳታውቅ ቀርተህ ነው? ይህ እኮ ፊትና ነው። ሰዎች ሊያዩዋት ይችላሉ። ሰዎች ያዩዋታል።
ስለዚህ ምግቧን በእርሷ በር ላይ ማስቀመጥ የሚገባህ ይመስለኛል። በጣም አመክንዮአዊና አሳማኝ ይመስላል። በዚህም በርሲሳ ምግቧን በቤቱ አብስሎ ወደ በሯ በመሄድ በሯን ቆርቁሮ መመለስ ጀመረ። በዚህ ሁኔታ ለተወሰነ ጊዜ ያህል ከቆዩ በኋላ ሸይጧን ወደ በርሲሳ ዘንድ መጥቶ በርሲሳ በሩን መክፈት አለባት፣ አንተም ምግቡን ቤቷ ውስጥ ማስቀመጥ ነው ያለብህ አለው። በዚህ ሁኔታም ለተወሰነ ጊዜ ያህል ቀጠሉ። ወንድሞቿም ሳይመለሱ ቆዩ። አሁን በዚህ ጊዜ ሸይጧን ለበርሲሳ እንዲህ አለው፣ ይኸውልህ በርሲሳ፣ ረዥም ጊዜ ሆነው። ይቺ ሴት የምታናግረው አንድም ሰው የላትም፣ ጓደኞች የላት፣ የምትግባባውም ሰው በአቅራቢያዋ የለም። ምናልባት ብታናግራት ይሻላል። ካልሆነ ወደ ውጭ ትወጣና አላሁ አዕለም ውጭ ፊትና ልትፈጥር ትችላለች። ለአላህ ብለህ አናግራት አለው። በዚህም በርሲሳ ወደ ቤቷ ሄደ። ልብ በሉ፣ አሁንም አላህን ይፈራል። ከቤቱ ውጭ ሆኖ ነበር የሚያናግራት። እየጮኸ ያወራታል። በአግባቡ እንኳን ልትሰማው አትችልም ነበር። ከተወሰነ ጊዜ በኋላ ሸይጧን መጣና በርሲሳ፣ ለምንድን ነው ራስህን የምታዋርደው? ትጮኻለህ፣ ትጣራለህ። ወደ ቤቷ ውስጥ ገብተህ ብቻ አናግራት። ከተወሰነ ጊዜ በኋላ ቤቷ ገብቶ ያወራት ጀመረ። አጫጭር የነበሩት ወሬያቸው ረዘም ወዳለ ጨዋታ ተቀየረ። ከወራት በኋላ ሊያያት ፈለገ። ካያት በኋላ ይነካት ጀመረ። ከነካት በኋላ ታላቁ በርሲሳ ዚና ወይም ዝሙት ፈጸመ። አረገዘች፣ ወንድ ልጅ ወለደች። አሁን ሸይጧን ወደ በርሲሳ ጋር መጣና በርሲሳ ወንድሜ፣ ወንድሞቿ ተመልሰው ሲመጡ ይህንን ልጅ ካዩት እርሷን የመጠበቁ ኃላፊነት ያንተ ሆኖ ሳለ ስለ ልጁ እንዴት አድርገህ ነው የምታብራራላቸው? ሲል ጠየቀው። ተጨነቀ። ምን ባደርግ ይሻላል አለ። ሸይጧንም በርሲሳ ልጁን መግደል አለብህ፣ ማስረጃውን ማስወገድ አለብህ አለው። በዚህም በርሲሳ ልጁን ገደለው። አሁን ምን ሆነ ማለት ነው? ዚናና ግድያ ውስጥ ተዘፈቀ ማለት ነው። ከጥቂት ጊዜ በኋላ ሸይጧን ተመልሶ መጣና እንዲህ አለው፣ በርሲሳ ስለተፈጠረው ነገር ልጅቷ እውነት ዝም የምትል ይመስልሃል? እዚህ ስለተፈጠረው ነገር ለወንድሞቿስ የማትናገር ይመስልሃል? ሲለው ጊዜ ታዲያ ምን ባደርግ ይሻለኛል አለ በርሲሳ። እርሷንም ግደላት አለው። አሁን ዚናና ሁለት ግድያ ፈጽሟል። ወንድሞቿ ተመልሰው መጡ። በርሲሳ እህታችን የት ናት ሲሉም ጠየቁት። እርሱም ኢና ሊላሂ ወኢና ኢለይሂ ራጅዑን፣ እህታችሁ በጣም ታማ ነበረ እና አላህ ሕይወቷን ወሰደው አላቸው። በርሲሳ ሀገር ያወቀው ፀሐይ የሞቀው ታላቅ አቢድ አማኝና ትልቅ ሼህ ነው። አይዋሽም። ወንድሞቿ ሌላ ምርጫ አልነበራቸውም። የት ነው የቀበራችኋት ብለው ጠየቁ። የእሷ ያልሆነ መቃብርን አሳይቶ እዚህ ነው የተቀበረችው አላቸው። ዱዓ አድርገውላት ወደ ቤታቸው ሄዱ። በማግስቱ ጠዋት አንደኛው ወንድማቸው ትናንትና ማታ በጣም የሚገርም ህልም አየሁ አላቸው። ሌላኛውም ወንድም እኔም የሚገርም ህልም አይቼ ነበረ፣ ምን አየህ ሲል ጠየቀው። እህታችን አልታመመችም ነበረ፣ ይልቁንም እርጉዝ ነበረች፣ ወንድ ልጅም ወልዳ ነበረ። ከዛ እሷና ልጇ ተገደሉ። እርሱ ያሳየን ቦታም እንዳልተቀበረች ግን ሌላ ቦታ መቀበሯን አይቻለሁ ሲለው፣ ሌላኛውም ወንድምም አጂብ፣ በጣም ይገርማል፣ እኔም ተመሳሳይ ህልም ነበር ያየሁት። ከዛም ሁለታችንም ልንሳሳት አንችልም አሉና በህልማቸው ወዳዩት ስፍራ መሩ። ከዛም በዛ ያለውን መቃብር ቆፈሩት። መቃብሩን ከቆፈሩ በኋላ እህታቸውንና ሕፃን ልጇን በዛ አገኟቸው። ወደ በርሲሳ ጋር ተመልሰው በመሄድ እንዲህ አሉት፣ በርሲሳ ዋሽተህናል፣ የተፈጠረው ይህ ነው በማለት የሆነውን ሁሉ ነገሩት። ስለዚህ አሁን ወደ ሀገሪቷ ገዥ ጋር እንወስድሃለን። መንገድ ላይ እያለ በርሲሳ ራሱን ተመልክቶ እዚህ ውጥንቅጥ ውስጥ እንዴት ገባው ሲል አሰበ። ዚና፣ ዝሙት፣ ሁለት ግድያ፣ አሁን ደግሞ ልገደል መሄዴ ነው። ወደ ሀገሪቱ አስተዳዳሪ ጋር ሲወስዱት ሰይጣን ሰው ተመስሎ ወደ በርሲሳ ጋር መጣ። ከዛም በርሲሳ ማን እንደሆንኩ ታውቃለህ አለው። አላውቅም ሲል መለሰለት በርሲሳ። በርሲሳ እኔ ሸይጣን ነኝ። ይህን ሁሉ ችግር የፈጠርኩብህ እኔ ነኝ። ከዚህ ከገባህበት ችግር ላወጣህ የምችለው እኔ ነኝ። ከዚህ ችግር ላወጣህ እችላለሁ። በርሲሳ ሕይወትህን ላድነው እችላለሁ። በርሲሳ ሲለው በርሲሳም ያልከኝን አደርጋለሁ፣ ከዚህ መቀመቅ ብቻ አውጣኝ አለው። ሸይጣንም በርሲሳ ለእኔ ሰጅዳ አድርግልኝ፣ ስገድልኝ፣ ለእኔ ሰጅዳ አድርግልኝ፣ ለእኔ ስገድልኝ በርሲሳ፣ ከዛ ከዚህ አወጣሃለሁ።
በርሲሳ ሰጅዳ አደረገለት፣ ሰገደለት። ሸህ ሸይጧንም በጣም አመሰግናለሁ፣ ስላወቅኩ ደስ ብሎኛል፣ አሰላሙ አለይኩም ብሎት ሄደ። ብዙም ሳይቆይ በርሲሳ ተሰቅሎ ተገደለ። የሕይወቱ የመጨረሻ ተግባር ምን ነበር? ሽርክና ኩፍር፣ ክህደት። የመጨረሻው ከፍተኛ ደረጃ ላይ የደረሰ ኩፍር፣ ክህደት ፈጸመ። ውድ ወንድምና እህቶቼ፣ ሸይጧን የሚሰራው እንዲህ ባለ መንገድ ነው። ቀስ በቀስ ወደ ሰውየው ይቀርበውና ያችን ልጅ ተመልከታት ይለዋል። ይመለከታታል፣ እሷም ትመለከተዋለች። ከዛ አንድ text ያደርግላታል። ከዛ አንዴ እንገናኝ ይባባላሉ። በድብቅ አትገናኙ፣ በአደባባይ የህዝብ ቤተ መጻሕፍት ውስጥ ተገናኙ፣ ሁሉም ሰው እንዲያያችሁ ይላል። ከዛም ምናልባትም አንድ ቀን ቤተ መጻሕፍቱ ይዘጋል። ለምን ወደ ካፌ አንሄድም ይባላል። እያጠናን ነው፣ መረጃ እየተለዋወጥን ነው እንጂ ምንም እያደረግን አይደለም ይባላል። ከዛ የእጅ ንክኪ፣ ከዛ ቀጥሎ መጥፎ የሆነ ነገር እስኪፈጠር ይህ ይቀጥላል። አላህ ከሸይጣን ወስዋስ ከሸይጣን ፊትና ሁላችንን የሚጠብቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህን ቪዲዮ ከወደዳችሁት like አድርጉ። ቻናላችን አዲስ ከሆናችሁም ቻናላችንን subscribe አድርጉ።